አሁን ይኸው ከአሁን በፊት ሻሃዳ ወስጄ እንደዚህ እንትን የሚለኝ ሰው አላገኘሁም ነበርና ተመልሼ ወደ ክርስትና ተመልሼ ነበረ።
እሺ፣ ሀገር ቤት ነው እዚህ ነበረ ሸሃዳህን ያዝከው?
ሀገር ቤት ነበር።
እሺ።
እና ወደ ኳታር ሄጄ ምናምን የነበሩት ነገሮች የሚያስተምረኝም እንደገና በሰዓቱም የነበሩ ሰዎችም ለእኔ የሆነ እንትን ነገር ስላልነበረ ተመልሼ ነበረ። ተመለስኩ ባይባልም ጥሩ ነገር ላይ ያልነበረም የነበርኩት።
አርአያ አልሆኑልህም። እነዛ ሰዎች አርአያ አልሆኑልህም።
አልሆኑልኝምም፣ ሊያስተምሩኝም ያስተማረኝም ሰው የለም። ይሄኛው ሌላ ይለኛል፣ ያኛው ሌላ ይለኛል። በሶስት ጎራ ተከፍለው ነበር እና እኔ ዘሮቼ ሁሉም አብዛኞቹ ከላይ ማመጣጣችን ሙስሊም ነን።
እሺ። ማሻአላህ። እሺ።
እና ያው እኔ ደግሞ አያቴ ነበረች ያሳደገችኝና ክርስቲያን ናት።
እሺ። እሳቸው ጋር ነው ያደግከው አንተ?
እሳቸው ጋር ነው ያደግኩት። አዎ። እሷ ከሞተች በኋላ ደግሞ በኋላ ላይ ያው እንትን ብዬ ሻሃዳ ወስጄ በቤተሰብ ምናምን በኋላ ላይ ያለው ነገር እኔ ወደ ሌላ አረብ ሀገር ነበር የነበርኩት። እዛ ላይ የነበረውን ነገር ሳይሆን ታውኩት። ማለትም በቃ ሙስሊምም ነኝ አልልም፣ ክርስቲያንም ነኝ አልልም። ሙስሊምም ጋር እንትን እላለሁኝ። በቃ የሆነ የተበላሸ ህይወት ነው ያለኝ በጥቅሉ።
እሺ።
እና አሁን ሻሃዳ ወስጄ እንደገና በቃ ያሉትን ነገሮች ጨምሬ እንትን ማለት ነው የምፈልገው። ማለትም ቤተሰብ ሙስሊም ነው ብዬ ቤተሰብ ክርስቲያን ነው ብዬ መቀጠል አልፈልግም።
በጣም ጥሩ፣ በጣም ጥሩ። ያው አንድ አቋም ይዤ መቀጠል ፈልጋለሁ በሙስሊምነቴ።
አዎ በቃ።
ግን እዚህ ጋር ምልህ ማለት ነው፣ እዚህ ጋር የምጠይቅህ ነገር አንተ እስልምናን ከውስጥህ ነው የወደድከው፣ ከውስጥህ ነው የተቀበልከው በአሁኑ ጊዜ?
እኔ ከልቤ ነው፣ ማለትም ውስጤ ላይ ያለ ነገር ነው። Still በቃ መስጊድም እሄድ ነበር፣ ቁርአንም ጀምሬ ሙሉ ነበር። ያው በሰዎች ምክንያት ነው እንጂ መስጊድም እገባ ነበር፣ ሶላት ሁሉ ጀምሬ ነበር። ረመዳን አረብ ሀገር ሁኜም መጾም ጀምሬ ነበር 2 አመት ማለት ነው።
እሺ፣ እንግዲህ አሁን በ normal ስልክ ነው መሰለኝ የምትደውለው። ከየት ነው? ከዱባይ ነው የምትደውለው?
ከዱባይ ነው።
እሺ፣ እኔ እስቲ አሁን ሻሃዳውን እንበልና ጊዜ ካለ ሌሎች ነገሮች የግዴታ ልነግር የሚገባን ነገሮች ይኖራሉ እንዳይቋረጥ። እሺ፣ አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ላ
ላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉህ።
እሺ፣ በአማርኛም ከኔ ጋር ትላለህ።
እሺ።
ከአላህ በስተቀር በእውነት ሊመለክና ሊገዙት የሚገባው
ከአላህ በስተቀር በእውነት ሊመለክና ሊገዙት የሚገባ
አምላክ የለም
አምላክ የለም
ብዬ እመሰክራለሁ።
ብዬ እመሰክራለሁ።
ሙሐመድ ሰለላሁ ዐለይሂ ወሰለም
ሙሐመድ ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም
ዒሳ መርየም።
አዎ፣ ኢየሱስ ማለት ነው። ኢየሱስ
ገብቶኛል። ኢየሱስ
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር።
እሺ፣ እንግዲህ ይኸውልህ አንተ በአሁኑ ጊዜ አልሐምዱሊላህ ያኔ ወደ እስልምና በጥንካሬ ተመልሰሃል። በራስህ ፍላጎት ነው። ማንም የገፋፋ ሰው የለም አይደል? ያስገደደ ሰው የለም።
የለኝም።
ለሌላ ለጥቅማ ጥቅም ለምናምን የሚባል ነገር የለም አንተ ጋር።
No፣ እንደዚህ አይነት ነገር የለም።
አልሐምዱሊላህ። እሺ፣ እንግዲህ ይኸውልህ ምንድን ነው ምልህ መሰለ፣ ሙስሊም እስልምና ማለት የእውቀት እምነት ነው። እውቀት ሊኖረን ይገባል። ስለ እስልምና እውቀቱ ካለን ስለ ሰዎች ምንም ደንታ ቢሶች ነው የምንሆነው። ምክንያቱም ሰው ይሳሳታል። እኔ ሰው ልጅ ነኝ። እስልምና ምናልባት በስርዓቱ የምከተል ነኝ ወይ ደግሞ አልከተልም በስርዓቱ የተቻለ። እንግዲህ ሰው ከሰው ይለያያል። ገባ? እኔ እስልምና የምወስደው ከሰው ሳይሆን ከእምነቱ ነው። ተግባባን አደለ? እኔ እስልምና የምወስደው ከሰዎቹ መሆን የለበትም፣ ከሙስሊሞቹ ሳይሆን። ማለትም እነሱ ሲያጠፉ አሃ ለካ እስልምና እንደዚህ ነው ማለት የለብኝም። ምክንያቱም እነሱም ሰዎች ናቸው፣ ያጠፋሉ።
ይሳሳታሉ፣ ልዩነትም ይኖራል በአስተሳሰብ ጉዳይ ላይ ማለት ነው። ነገር ግን እኔ ማለት ያለብኝ እስልምና ስለዚህ ጉዳይ ምን ይላል? ለምሳሌ አንድ ሙስሊም ታገኝና ጥሩ ነው ብለህ ታስበዋለህ፣ ውሸታም ሆኖ ታገኘዋለህ። ይሄ ውሸታም ሰውየው ነው ወይስ እስልምና ነው? ውሸታሙ ሰውየው ነው።
እስልምና ነው
እስልምና ውሸትን ይከለክላል።
እንዳለብኝ አምናለሁ።
በጣም ጥሩ። በቃ እኔ ለማለት ባጭሩ የፈለግኩት እኔ እስልምናን የምወስደው ከእምነቱ ነው፣ ከሰዎች አይደለም። ሰዎች የሚያጠፉት ጥፋት ይኖራቸዋል። ሙስሊም ሆኖ ዝሙት የሚሰራ አለ፣ ሙስሊም ሆኖ ሌባ አለ፣ የሚሰርቅ አለ፣ ሙስሊም ሆኖ የሚዋሽ አለ፣ ሙስሊም ሆኖ አጭበርባሪ አለ። ነገር ግን እስልምና እነዚህን ነገሮች ሁሉ ይከለክላል። ስለዚህ እኔ የማደርገው ምንድን ነው? እኔ የማደርገው እስልምናዬን በስርዓቱ የምችለውን ያህል መከተል ነው፣ እምነቱ በሚያዘው መሰረት። ይሄ ነው ዋናው ነገር። ስለዚህ በርትተህ አንተ እምነትህን እውቀት ለማግኘት መሞከር አለበት፣ ስለ እምነትህ ማለት ነው፣ ስለ ኢስላም። እስልምና እውቀትን አዳብሩ ይላል። እስልምና የእውቀት ሃይማኖት ነው። በደፈናው በጨለማው አይደለም የምንገዛው። የምንገዛው አላህን ሱብሓነሁ ወተዓላ በእውቀት ነው። ገባ? እናም እወቅ ይላል። እውቀትን ጨምር። እስልምና የእውቀት ዲን ነው። ውስጥ ውስጡ ለቄስ ምናምን የሚባል ነገር የለም። መማር ትችላለህ። የፈለገ መጠየቅ ትችላለህ። ያልገባህን የመረዳት ግዴታ አለብህ። እንደገና ስታመልክም አላህም በእውቀት ላይ ማምለክ አለብህ ለማለት ፈልጌ ነው።
እሺ በቃ ዋትስአፕም ላይ record አደርጋለሁኝ። በቃ ቁጥሬን አሳውቀውታለሁ።
በጣም ጥሩ። በቃ ቁጥርን ስጠኝ። እኔም ያው በ group ኦች አሉ፣ group ኦችም ገብተህ በዛውም እውቀት ታዳብራለህ ኢንሻአላህ።
ለጊዜው data የለኝም። ዋይፋይ ስገባ group ላይ ይገባል።
በቃ በምታገኝበት ጊዜ ኢንሻአላህ። ጀዛከላህ ኸይር። ስምህን ንገረኝ፣ አላስተዋወቅከኝም ስምህን።
ስሜ የመጀመሪያው አሌክሳንደር ነው። አሁን አሊ ነው።
በጣም ጥሩ፣ በጣም ጥሩ። ማሻአላህ። አላህ ይባርክ ያ አሊ፣ አላህ ይባርክ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ልብ በሉ ወንድሞቼና እህቶቼ፣ ይሄ ልጅ አስልሜ ነበረ እና በሄድኩበት ሀገር ሙስሊሞችን ያገኘው ተከፋፍለው ነው። አንዱ እንደዚህ ይለኛል፣ አንዱ እንደዛ አታድርግ ይለኛል፣ አንዱ እንዲህ ይለኛል፣ አንዱ እንደዛ ይለኛል። ይሄ ነገር ደግሞ በውስጤ ሌላ ነገር ስለፈጠረ እስልምናን ትቼ እንደወጣ ተገደድኩኝ ይላል። ስለዚህ ኢስላም አንድ ነው፣ እስልምና እውቀቱ አንድ ነው። እኛ ደግሞ ስንተገብረው ልንሳሳት እንችላለን፣ ወይ ደግሞ የተረዳነው በስህተት ሊሆን ይችላል። ስለዚህ እስልምናን እኛም አናጉድፍ። በድርጊታችን፣ በንግግራችን፣ በስነ ምግባራችን ኢስላምን ማስወቀስ የለብንም ማለት ነው። መወቀስ ያለበት እኔ ነኝ። ስለዚህ ወንድሞቼና እህቶቼ ስነ ምግባር ብልሹ አንሁን። ሰዎችን ወደ ኢስላም የሚመጡበትን ሰበብ መሆን እንጂ አሁን ተመልከቱ፣ ይሄ ሰው ይሄ ልጅ እነዛ ሰዎች ያገኛቸው ሰዎች ሁኔታቸው ስላልሆነው እስልምናን ትቶ ሄደ። ምን ይላል የሆነ ፈረንጅ በጣም የታወቀ ነው፣ ስሙን ረሳሁት። አልሐምዱሊላህ እስልምናን ሙስሊሞችን ሳላቅ በፊት በማወቄ አልሐምዱሊላህ እላለሁ አለ። ምክንያቱም ይላል እስልምናን አዳብራለሁ እውቀቱን ጨምራለሁ ብዬ ወደ አንድ የእስላሞች ሀገር መጣው ይላል። እኔ ስሙም እሱ ጠቅሶታል፣ ስሙን አልጠቅስም ሀገሩን እና መጣውኝ። ነገር ግን እዛ ያገኘሁት እስልምናን እስላሞችን ያለ እስልምናን ያገኘሁት ይላል። አልሐምዱሊላህ እስላምን ከመሰረቱ ማወቄ ረዳኝ፣ ባይሆን ኖሮ ወደ ኋላ ተመልሼ ነበረ ይላል። ተመልከቱ። ስለዚህ እኛ የምንሰራው ስራ በተቻለ መጠን ባህሪያችን፣ ንግግራችን እስላም በሚያዘው መሰረት መሆን አለበት። አላህ ስብሓነሁ ወተዓላ ሰዎችን ወደ እስልምና የምንጠራ ወይ የምናመጣ በባህሪያችን፣ በንግግራችን፣ በስራችን የምናመጣ እንጂ ከእስልምና የምናርቅ አያደርገን። አላህ ይባርካችሁ። አላህ ስብሓነሁ ወተዓላ እንደነዚህ አሁን አሁን እየመጡ እየበዙልን ያሉ ወንድሞቻችንን አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ላይ ያኑርልን፣ አላህ ያበርታልን። አላህ ስብሓነሁ ወተዓላ እኛንም በቀጥተኛው መንገድ ላይ ኖረው በሱ ላይ የሚሞቱ ያድርገን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።